فداك أبي وأمي يا رسول الله፣ فداك አባቴም እናትም ለእርሱ ቤዛ ይሁኑ። ረሱልን ዓለይሂ ሰላቱ ወሰላም فداك እንላለን። እስቲ ከልባችን ነው فداك እያልን ያለ ነው? ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊህ ወሰሓቢ ወመዋላህ። ውድ የተከበራችሁ የክራቲዩብ ታዳሚያን እህቶች፣ ወንድሞች፣ እንዲሁም ይህ መልእክት የሚደርሳችሁ እህቶች፣ ወንድሞች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የቁሉ ላሁ ተባረከ ወተዓላ ፊ ሙሕከሚ ተንዚሊህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። የቁሉ ተዓላ ፊ አየትን ኡኽራ ወአጢዑ ላህ ወአጢዑ ረሱል ኢላ አኺር ልአያ። ወከዛሊክ ወፊ አየትን ኡኽራ ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም አንሁ ፈንተሁ። ኢንሻአላህ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ዛሬ አንድ ሁለት ነጥቦችን እንማራለን። ያችም ሁለት ነጥቦች የምንማራቸው ነጥቦች አንድ ከወቅታዊ አንጻር ወይንም ከጊዜያዊ አንጻር ምንዳስሳቸው ምናያቸው ነጥቦች አሉ። ምናልባት አንዳንድ ጊዜ ሰዎች ስንባል በሰዎች ሳንባ መተንፈስ የለብንም። በሰዎች ስላደረጉት ብቻ ለምን አላደረግነውም ብለን ራሳችንም ይሁን ሌሎችንም ወንድሞች እህቶችን ይሁን መውቀስ ተገቢ አይደለም። ረሱሉ ዓለይሂ ሰላቱ ወሰላም በነበሩበት ሰዓት ላይ በርካታ እንግልቶችን፣ በርካታ ወቀሳዎችን፣ በርካታ ችግሮችን አስተናግደዋል። በርካታ ችግሮችን ሲያስተናግዱ፣ በርካታ ችግሮችን ሲያሳልፉ፣ ሲመቱ፣ ሲቆስሉ ረሱሉ ዓለይሂ ሰላቱ ወሰላም በህይወት ቢኖሩ ኖሮ ለፈረንሳዊ ፕሬዝዳንት ይቅር ሊሉት ይችሉ ይሆን ነበር። ነገር ግን እኛ ግን ይቅር አንለውም። ለምን አንለውም? ረሱሉ ዓለይሂ ሰላቱ ወሰላም ተነክቶ እኛ እያንዳንዳችን ውስጣችን ነው የተነካው እንጂ እሳቸው አይደሉም። ምክንያቱም ረሱሉ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ምንድን ነው ያሉት? ኢማኑ ሙሉ አይደለም፣ ከነፍስያው፣ ከቤተሰቦቹ፣ ከሚስቱ፣ ከልጆቹ፣ ከአባት እናቱ የበለጠ እኔ ከሰዎች በአጠቃላይ ወናስ አጅምዒን ያሉት ከሰዎች በአጠቃላይ ከሱ ዘንድ እኔ ወዳጅ እስከ መሆን ድረስ ኢማኑ ሙሉ አይደለም ያሉት ረሱል ዓለይሂ ሰላቱ ወሰላም። እኔ ክብሬ ቢነካ ምን አይነት ስሜት ይሰማኛል? ውድ እህቶች ወንድሞቼ፣ ረሱሉ ዓለይሂ ሰላቱ ወሰላም አሁን ግን ማንም ሙናፊቅ ማንም ካህዲ እንዲህ ናቸው ብሎ ሊል መንስኤው የኔው ያንተው ያንቺው ጥፋት ነው። ውድ እህቶች ወንድሞቼ፣ ብዙ ጊዜ فداك أبي وأمي يا رسول الله፣ فداك روحي ودمي يا حبيب الله እንላለን። ሐቂቃ ይህ የምንለው እውነት ከልባችን ነው? ጥሩ፣ እውነት ከልባችን ከሆነ ወማ አታኩም ረሱሉ ፈኹዙ ወማ ነሃኩም አንሁ ፈንተሁ፣ መልእክተኛው ያመጣላችሁን ትእዛዝ ተቀበሉ፣ የከለከላችሁን ነገርስ ተከለከሉ ብለዋል አላህ ዐዘ ወጀል። የልብሱ ፊዳካ አይደለም መሆን ያለበት ውዴቶች ወንድሞቼ። ፊዳካ ያው ለብሼዋለሁ ፊዳክ፣ ልቤ ላይ ግን የረሱል ሰለላሁ ዐለይሂ ወሰለም ፊዳ ከሚለው ነገር ልቤን ሰንጥቆ ካልገባ የላዩ ፊዳ ከሚለው ነገር ግን ትንሽ ቦታ አያደርስም። ውዴቶች ወንድሞቼ፣ ሐቂቃ ማንም ተነስቶ ረሱልን ዓለይሂ ሰላቱ ወሰላም ቢዘልፍ ቢሰድብ እስልምና የበላይ እንጂ የበታች ይሆናል ብለን አናስብ። ውዴቶች ወንድሞቼ፣ ውስጣችን ሊያቁስለን ይገባል፣ ሊያሳስበን ይገባል። ነገር ግን ያንን ቁስላችንን ያንን የነቢዩ ሰለላሁ ዐለይሂ ወሰለም ክብር መነካት ውስጣችን ያሳዘነን ጉዳይ ረሱሉ ዓለይሂ ሰላቱ ወሰላም በደነገጉት መልኩ፣ አላሁ ዐዘ ወጀል ነቢዩን ዓለይሂ ሰላቱ ወሰላም ባዛቸው መልኩ ስንታዘዝ ብቻ ነው። ሰሞኑ መልእክት ያላስተላለፍኩበት ነጥብ ስላለኝ ውድ እህቶች ወንድሞቼ፣ ምናልባት YouTube channel ዚክራ ቲዩብ ላይም የተለያዩ ሚዲያዎች ላይ ሐሳብ እየተሰጠ ነው። ይህ ሚዲያ ግን ለምንድን ነው ረሱሉ ዓለይሂ ሰላቱ ወሰላም ተዘልፎ ለምንድን ነው መልስ ያልሰጠው የሚል ነገርም ተነስቶ ነበር፣ አይቻለሁ። መልስ ያልሰጠውበት አንድ ነጥብ ምንድን ነው? መውሊድ የተከበረ ነው የነበረው። ውድ እህቶች ወንድሞቼ፣ አንድ ነገር ጓጓታው ራሱ አንድን ፈጠራን የበለጠ ማጠናከር መሆን ስለሌለበት፣ ጥቅምና ጉዳቱን ማየት ስላለበት፣ ቢድዓ ፈጠራ ነገራቶች መውሊድ የሚባለው ነገር አስለ ምንም መሰረት የለውም። ውድ እህቶች ወንድሞቼ፣ الاحتفال بمولد النبي صلى الله عليه وسلم የመውሊድ የነቢዩ صلى الله عليه وسلم ልደት ብሎ ማክበር ምንም አይነት አስል የሌለው ነገር ነው። ሙብተዲዓዎች ወይም ሱፊዮች፣ አሕባሾ አንጃዎች የሚያቀርቧቸው መረጃዎች እንኳን ምንም አይነት በዚህ ግባ በዚህ ውጣ የማይባሉ ናቸው። አንድ ሰሂህ ሐዲስ የሚያመጡት መረጃ የለም። ውድ እህቶች ወንድሞቼ፣ ታዲያ ልክ ከዚህ ጋር አያይዞ የነቢዩ ዓለይሂ ሰላቱ ወሰላም ክብርን የምናወድሰው የእሳቸውን ክብር ፈለካቸውን በመከተል አላህ ዐዘ ወጀል قل إن كنتم تحبون الله فاتبعوني፣ قل በላቸው يا ሙሐመድ፣ ለኡመቶች ለህዝቦችህ በላቸው፣ እኔን የምትወዱኝ ከሆነ فاتبعوني ተከተሉኝ፣ ምንን የመጣውበትን መንገድ ተከተሉኝ በላቸው። አላህም ይወዳችኋል፣ ወንጀላችሁንም ያብስላችኋል። ያ ካልሆነስ ከላይ فداك أبي وأمي يا رسول الله እያልን ግን በስተጀርባ ስራችን ሌላ፣ ላያችን ሌላ፣ ውስጣችን ሌላ፣ ውጫችን ሌላ የሚሆን ከሆነ አደጋው የከፋ ነው የሚሆነው ውድ እህቶች ወንድሞቼ። ስለዚህ የምናደርገው ነገር ሐዲስ ላይ መሰረት አለ ወይስ የለው የሚለውን እያንዳንዱን ከመረጃ አንጻር ልናየው ልናወዳድረው ይገባል። ሰዎች በቁርአንና ሐዲስ ይለካሉ። ቁርአንና ሐዲስ ግን በሰዎች አይለኩም። ሰዎች በቁርአንና ሐዲስ ይለካሉ። ነገር ግን ቁርአንና ሐዲስ የሰለፎች ንግግር በሰዎች ግን አይለከም፣ አይወዳደርም። እከሌ እንዲህ ስላደረገው አደርገዋለሁ አይደለም። ይህ ነገር በመረጃ የተብቃቃ ነው አይደለም። ይሄ ነው ማወዳደር ያለብን ውዴቶች ወንድሞቼ። አሁንም ረሱልን ዓለይሂ ሰላቱ ወሰላም አሳንሳለሁ፣ ዝቅ አደርጋለሁ ሚል አይኖርም። ዝቅ ያለ የተዋረደ ቢሆን እንጂ ውዴቶች ወንድሞቼ፣ አላህ ያዋረደው ቢሆን እንጂ። ለምን ብትሉ ውዴቶች ወንድሞቼ፣ يريدون ليطفئوا نور الله والله متم نوره። እነዚህ ካዲዎች፣ ሙሽሪኮች፣ ሙናፊቆች ይሻሉ፣ ይፈልጋሉ የአላህን ስብሓነ ወተዓላ ዲን እስላምን ለማጥፋት ይፈልጋሉ። አላህ ግን والله متم نوره፣ አላህ ብርሃኑን እስልምናን ምን ያደርጋል? ይሞላዋል። ስለዚህ اليوم أكملت لكم፣ ዛሬዋ ቀን ሞልቼላችኋለሁ ብሏል አላህ عز وجل ዲንን። ምንም አይነት መጨመር ጭማሪ አያስፈልገው። ረሱልን ስ ሰለም ስናወድስ ድንበር ያለፈ ውዳሴ መሆን የለበትም። كما قال الرسول عليه الصلاة والسلام لا تطروني كما أطرت النصارى عيسى ابن مريم። ለዚህም ነው አንዳንድ ዓሊሞች ነቢዩን ዓለይሂ ሰላቱ ወሰላም አዋርዳለሁ ብሎ ማንም አይነሳም፣ ነቢዩን አሳንሳለሁ ብሎ ማንም ዛለፈለው ብሎ አይነሳም። ፀሐይን በሰባራ እጅ እጋርዳለሁ ብሎ የሚነሳ ቢሆን እንጂ አሉ። ውዴቶች አስቡት። ፀሐይን በሰባራ እጅ ጋርደዋለሁ ቢባል እስቲ ይጋረዳል ወይ? ምንም ነገር ረሱል ዓለይሂ ሰላቱ ክብራቸውን ሊቀንሰው ሊያንቆሽሸው አይችልም። ውዴቶች ወንድሞቼ፣ ነገር ግን የእሳቸውን ክብራቸውን መጠበቅ የምንችለው ደግሞ እኔ፣ አንተ፣ አንቺ ነች፣ አንቺ ነሽ። በምን? በተግባር ስራችን የረሱሉ ሰለላሁ ዐለይሂ ወሰለም ውዴታን የሚገልጽ ስራ መስራት መቻል አለብን። በሂጃብሽ ጠንከር በይ ውድ እህቴ፣ ሂጃብሽ አንቺ ክብርሽ ነው። ውድ ወንድሜ በሱና ላይ ጠንከር በል፣ ሱሪህን አሳጥር፣ ጽህመን አሳድግ። የረሱል ሰለላሁ ዐለይሂ ወሰለም ሱና ይሄ ነው። በተውሂድ ኑር። በተውሂድ ስትኖር የረሱል ዓለይሂ ሰላቱ ወሰላም ፈለግ ትከተላለህ። ስለዚህ ረሱል ዓለይሂ ሰላቱ ወሰላም የማንም አባት አይደሉም። ወማ ካነ ሙሐመዱን አባ አሐድን ምን ሪጃሊኩም። ረሱል ዓለይሂ ሰላቱ ወሰላም በካርቱን ሳሏቸው እንዲያደረጓቸው አንድ ከሃዲ ከመሰረቱ ከካሃዲ ምን ይጠበቃል? ያምንባቸዋል? እንዲህ በመሰረቱ በፍጹም አያምንባቸውም። ስለዚህ በረሱሉ ዓለይሂ ሰላቱ ወሰላም የሚዛለፉ ሰዎች፣ ድንበር የሚያልፉ ሰዎች ወላሂ ዲን ልእስላምን አንድች ነገር ከፍ ቢል እንጂ ምንም ዝቅ ሊያደርጉት አይችሉም። ስለዚህ በአሁኑ ሰዓት የተካሄደ ያለው፣ በየሀገሩ የተካሄደ ያለው ፈጠራው፣ መውሊዱ፣ ሽርኩ፣ መንዙማው፣ ቢድዓው ጥንቃቄ ልናደርግበት ይገባል። አላሁ ዐዘ ወጀል እኔንም እናንተንም ከቢድዓ ነገራቶች አላህ ይጠብቀን። ረሱል ዓለይሂ ሰላቱ ወሰላም አይሻ በዘገበችው ሐዲስ ምንድን ያሉት? መን አሕደተ ፊ አምሪና ሃዛ፣ በዚህ ዲን እስላም ላይ አዲስ ፈጠራን አዲስ ነገርን አምጥቶ የጨመረ ሰው አሉ፣ ما ليس منه፣ በዚህ በዲን እስላሙ ላይ መሰረት የሌለው ነገር፣ فهو ይሄ የሚጨመረው ነገር رد أي مردود عليه፣ በሰውየው በሚፈጽመው ሰውዬ፣ ፈጠራውን የሚያደርገው ሰውየው ላይ ራሱ ላይ ተመላሽ ይሆንበታል ነው ያሉት። አንድ ቆሻሻ አንድ ካዲ ተነስቶ ረሱልን ዓለይሂ ሰላቱ ወሰላም ስለተዛለፈ የበለጠ ቢድዓ ውስጥ ረሱልን ሰለላሁ ዐለይሂ ወሰለም አከብራለሁ ብለን የበለጠ ሽርክ ውስጥ የምንገባ ከሆነ ስህተት ነው። ጥንቃቄ ልናደርግ ይገባል። አው فداك أبي وأمي يا رسول الله፣ አው فداك روحي ودمي يا حبيب الله። ነቢዩ ዓለይሂ ሰላቱ ወሰላም ለእኛ ሲሉ ብዙ ነገራቶች መስዋዕትነት አሳልፈዋሉ። ደማቸው ፈሷል፣ ጥርሳቸው ወልቋል። ለዲነል እስላም ሲሉ፣ የአላህን ህግጋት ወደኛ ለማድረስ ሲሉ ኡመቴ ኡመቴ እያሉ ነው ረሱሉ ዓለይሂ ሰላቱ ወሰላም። ሲሞቱ የልጆቻቸው የሚስቶቻቸው የሀብት ጉዳይ አይደለም ያሳሰባቸው። ረሱሉ ሰለላሁ ዐለይሂ ወሰለም ሐቢቡና ያጓጓቸው የኡማው ጉዳይ ነው። አደራችሁን በሰላቱ ጉዳይ ነው ያሉት። አደራችሁን በሰላቱ ጉዳይ ነው ያሉት ውዴቶች ወንድሞቼ። ስለዚህ የኡማው ጉዳይ ሊያሳስበን ይገባል። ሲያሳስበን ረሱሉ ዓለይሂ ሰላቱ ወሰላም በደነገጉት ድንጋጌ መሰረት ሊሆን ይገባል። እኔ በተናገርኩት እናንተ በሰማችሁት ተጠቃሚዎች አላህ ያደርገን። YouTube ቻናላችንን subscribe፣ like፣ share ማድረጋችሁን አትዘንጉ እያልን መልእክቱን ለሌሎቹም አስተላልፉ። በዚሁ ቋጨሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።